ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማጠቃለያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም አርዕስተ ዜናዎቹን በማስቀደም የምንጀምር ይሆናል። የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባላት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። በኢቢሲ ውስጥ ያለውን የአንዳንድ ሰራተኞች የ forged document ያጋለጠው ሰራተኛ የሽብር ክስ ቀረበበት። የአማራ ፋኖ በጎጃም ተቋማዊ አሰራርን ለማዘመን በሚል በስድስተኛ ክፍለ ጦር ላይ የአመራር ለውጥ አደረገ። በዱባይ በተደረገው የፖሊስ ስዋት ውድድር ላይ የኢትዮጵያ ፌዴራል ፖሊስ 101ኛ መውጣቱ ታወቀ። እነዚህና ሌሎችን ዝርዝር ዜናዎች ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። የመንግስት መስሪያ ቤቶች የሰራተኞችን ደሞዝ የፓርቲ አባላትን መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ ረቂቅ አዋጅ ለውይይት ያቀረበ ሲሆን የፖለቲካ ፓርቲዎች በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎች የገቢ ምንጭ የሚመለከተው ማሻሻያ ይገኝበታል። በስራ ላይ ያለውንም ሆነ ማሻሻያ በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰብ መዋጮ መሆኑን ነው። ይህ አይነቱ መዋጮ አባላት በፍቃዳቸው ለፖለቲካ ፓርቲው የሚያዋጡት ነው። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፍቃዳቸው ይህንን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግስት ሰራተኞች ያለ ፍቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። ምርጫ ቦርድ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። ረቂቁ የመንግስት ሰራተኞች ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደ ሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላ አስቀምጧል። ረቂቅ በገቢ ምንጭ ላይ የጣለው ክልከላ ይህ ብቻ አይደለም። የፖለቲካ ፓርቲዎችን እጩዎችን ከማናቸውም ሰው የሚሰጥን ስጦታ ወይንም እርዳታን በግላቸው እንዳይቀበሉ ከልክሏል። በረቂቁ መሰረት ይህንን አይነቱን ስጦታ ወይንም እርዳታ መቀበል የሚችሉት በፓርቲው በኩል ነው። በዚህ አይነት መልኩ እርዳታ የተቀበለ እጩ ድርጊቱ በተፈጸመ ወይም መፈጸሙን ባወቀ በ48 ሰዓት ለምርጫ ቦርዱ ማሳወቅና በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይንም እርዳታ ማስረከብ እንዳለበት ረቂቁ ላይ ተቀምጧል። በኢቢሲ ውስጥ ያለውን የአንዳንድ ሰራተኞች የ forged document ያጋለጠው ሰራተኛ የሽብር ክስ ቀረበበት። የኢትዮጵያ ብሮድካስት ኮርፖሬሽን ኢቢሲ አንዳንድ ሰራተኞች forged ወይንም እውቅና የሌለው የትምህርት ማስረጃ እንዳላቸው ያጋለጠው የተቋሙ ሰራተኛ ሌላ የሽብር ክስ ቀርቦበት ለእስር ተዳርጎ እንደነበር ታወቀ። አቶ ወገን አበበ የተባለው የቀድሞ የተቋሙ ሰራተኛ ክሱ ቀርቦበት 52 ቀን ታስሮ ጥር 26 2017 ዓ.ም መለቀቁን ለመሰረት ሚዲያ ተናግሯል። የተያዝኩት ተወልጄ ባደግኩበት ዲላ ከተማ ነው። ከላይ በመጣ ትዕዛዝ ተብሎ ቤቴ ተበረበረ። ዲላ 5 ቀን ከታሰርኩ በኋላ ወደ ወላይታ ሶዶ ተወሰድኩ። 3 ቀን ታስሬ ወደ ሐዋሳ የፌዴራል ምርመራ ተወሰድኩ። እዛም አንድ ሳምንት ሐዋሳ ታስሬ ወደ አዲስ አበባ ፌዴራል ምርመራ ሜክሲኮ ተወሰድኩ በማለት ያለፈበትን የእስር ሂደት አስረድቷል። መሰረት ሚዲያ የተመለከተው የክስ ወረቀት እንደሚለው አቶ ወገን በአማራ ክልል ከሚንቀሳቀሱ ጸረ ሰላም ቡድን አባሎች ጋር በመቀናጀትና ቡድኑን በመምራት መጠርጠሩን ይገልጻል። ክሱ አክሎም በሀገራችን የተለያዩ አካባቢዎች ጥቃት ለማድረስ ተልዕኮ በመቀበልና ቡድኑን በገንዘብ በማገዝ እንዲሁም በመላው ሀገራችን ሰላም እንደሌለ በማስመሰል ሕዝብ በመንግስት ላይ እንዲነሳሳና ለሽብር ተግባራት የሚንቀሳቀሱ የሐሰት ቪዲዮና የድምጽ መልእክት በማዘጋጀትና በማህበራዊ ሚዲያ በማሰራጨት የሚሉ ውንጀላዎች አካቷል። ይሁንና አቶ ወገን ከ52 ቀን እስር በኋላ በ40 ሺህ ብር ዋስ ተለቀዋል። እኔ አማራ ክልል ሄጄ እንኳን አላውቅም፣ ዘመድም የለኝም የሚለው አቶ ወገን እንኳን በተለያዩ ቡድኖች የገንዘብ ድጋፍ ሊደረግ ኢቢሲ ከስራው ባባረረው በኋላ ስራ እንኳን እንደሌለው ገልጿል። ግለሰቡ ከወራት በፊት የአንዳንድ የኢቢሲ ሰራተኞች የ forged document በተመለከተ ካጋለጠ በኋላ ተቋሙ መረጃውን ያወጣብኝ የቀድሞ ሰራተኛዬ ተአማኒነት እንዲቀንስ አድርጓል በማለት 10 ሚሊዮን ብር ካሳ ይክፈለኝ ብሎ ክስ መስርቶ ነበር። ይሁንና ራሱ ኢቢሲ ከወራት በፊት በተቋሙ ሰራተኞች ላይ ባደረገው የትምህርት ማስረጃ ማረጋገጥ ሂደት የ400 ሰራተኞች ሰነድ forged ሀሰተኛ መሆኑን እንዳረጋገጠ አንድ ሾልኮ የወጣ document ጠቁሞ ነበር። ይህ ሆኖ እያለ የተቋሙ ኃላፊዎች እርምጃ እንዳይወሰድ ይህን መረጃው እንደደበቁ በጥቆማ አቅራቢያዎች ላይም ዛቻና ማስፈራሪያ እያደረሱ እንደሆነ በወቅቱ የጸረ ሙስና ኮሚሽን ለጠቅላይ አቃቢ ሕግ የጻፈው ደብዳቤ አሳውቆ ነበር።
የአማራ ፋኖ በጎጃም ተቋማዊ አሰራር ለማዘመን በሚል በስድስተኛ ክፍለ ጦር ላይ የአመራር ለውጥ አደረገ። የአማራ ፋኖ በጎጃም በአንድ ግዙፍ ክፍለ ጦር ውስጥ የአመራር ለውጥ ማድረጉን ሲያሳውቅ፣ የአማራ ፋኖ አንድነት በጎንደር ደግሞ በርካታ ያገዛዙ ጦር አባላት ተቀላቅለውታል። በተቋማዊ አሰራርና በመርህ የሚመራ ተቋም ምስረታ ላይ ነን ያለው የአማራ ፋኖ በጎጃም በስሩ የሚገኘውን የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ሰብሳቢ የሆኑትን ኢንጂነር እስቲበል አለሙንና የፋይናንስ ዘርፍ ኃላፊ የሆኑትን ፋኖ ኢንጂነር አዝመራው ቢያድግልኝ ለአማራ ፋኖ በጎጃም ከፍተኛ ስራ አመራር ያስፈልጉኛል በማለት በአማራ ፋኖ በጎጃም በተጻፈ ደብዳቤ መነሳታቸውን አስታውሰዋል። ይህም ምክንያት በማድረግ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ሁለተኛ ዓመት ሁለተኛ መደበኛ ስብሰባውን በማድረግ ሙሉ የክፍለ ጦሩን ስራ አመራሮች የሽግሽግ ስራ ተደርጓል። በዚህም የስራ አመራር ሽግሽግ ምደባ መሰረት አርበኛ ዮናስ እናውጋው የክፍለ ጦሩ ሰብሳቢ፣ ምክትል ሰብሳቢ አርበኛ አስማማው ሞላ፣ ጸሐፊ ኢንጂነር ዘመን ባሳዝነው፣ የክፍለ ጦር ወታደራዊ አዛዥ 50 አለቃ ታደሰ ልንገሬ፣ ምክትል ጦር አዛዥ 50 አለቃ ስማቸው ቢሻው፣ ዘመቻ መምሪያ አንድ አለቃ ታደሰ ስመኝ፣ ምክትል ዘመቻ መምሪያ ሺ አለቃ ይርሳው ደምስ፣ ህዝብ ግንኙነት መምህር ታደገ ይሁኔ፣ ፖለቲካ ዘርፍ ኃላፊ አረፋ አይኔ ታጎድ፣ ፋይናንስና ንብረት አስተዳደር ገረመው ታንቲገኝን ጨምሮ 11 አመራሮችን መመደቡን የህዝብ ግንኙነት ኃላፊው ፋኖ ታደገ ይሁኔ ያሳውቋል። ይህ በእንዲህ እንዳለ ጥር 30 እና የካቲት 1 2017 በቁጥር 52 የሆኑ የቡድንና የነፍስ ወከፍ የታጠቁ የአገዛዙ ጦር አባላት የአማራ ፋኖ አንድነት በጎንደር ቋራ ኦሜድላ ክፍለ ጦር ነብሮ and ቴዎድሮስ ብርጌድን መቀላቀላቸውን የአካባቢው የሮሃ ምንጮች ገልጸዋል። በሌላ በኩል አገዛዙ የቡድንና የነፍስ ወከፍ መሳሪያ አስታጥቆ ያደራጀው 50 አባላት ያሉ ዘራፊ ኃይል በቋራ ኦሜድላ ክፍለ ጦር እርምጃ ተወስዶበት 12ቱ ሲሞቱ ስድስቱ ተማርከዋል። 22ቱ ደግሞ መጀመሪያ ላደራጃቸው የብልጽግና ጦር እጃቸውን ሰጥተዋል። ከዛም ፋኖ እጅ ሰጠ የሚል ፕሮፓጋንዳ እንዲሰራ አድርገዋል። በዱባይ በተደረገው የፖሊስ ስዋት ውድድር ላይ የኢትዮጵያ ፌዴራል ፖሊስ 101ኛ መውጣቱ ታወቀ። ላለፉት ጥቂት ቀናት በተባበሩት አረብ ኤምሬትስ ዱባይ ከተማ በተካሄደውና የ103 ሀገራት የስዋት ፖሊስ ቡድን አባላት በተሳተፉበት ውድድር ላይ የኢትዮጵያ ፌዴራል ፖሊስ 101ኛ መውጣቱ ታውቋል። የ Special Weapon and Tactics የልዩ መሳሪያዎችና ታክቲኮችን የቡድን ውድድር ላይ የቻይና B ቡድን በአንደኝነት ሲያጠናቅቅ የካዛኪስታኑ ሱንካር ፖሊስ ሁለተኛ እንዲሁም የቻይና C ቡድን ሶስተኛ ሆነው አጠናቀዋል። በስዋት ውድድሩ ላይ ሲወዳደር የቆየው የኢትዮጵያ ፌዴራል ፖሊስ ቡድን ከ2 ቀን በፊት በቦሌ ዓለም አቀፍ አየር ማረፊያ ሲደርስ በኢትዮጵያ ፌዴራል ፖሊስ ስትራቴጂክ አመራሮች አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይ ንግግር ያደረጉት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንደ ሀገር ለመጀመሪያ ጊዜ የፖሊስ ተቋም በተባበሩት አረብ ኤምሬቶች ስዋት ውድድር ላይ መሳተፉ ለሀገራችን ገጽታ ግንባታ ከፍተኛ ጠቀሜታ ከማስገኘቱን ባሻገር ዓለም አቀፍ የፖሊስ ለፖሊስ ግንኙነት ለማድረግ ፋይዳው የላቀ ነው ብለዋል። በኢትዮጵያ የፖሊስ ታሪክ ለመጀመሪያ ጊዜ በዚህ ውድድር ላይ መሳተፍ መቻላችን ልምድና ተመክሮ እንድናገኝ ያስችለናል ነው ሲሉም ጠቁመዋል። በቀጣይም እንደ አውሮፓውያን አቆጣጠር 2026 በሚካሄደው ውድድር ላይ አስፈላጊውን ስልጠና በመውሰድ የተሻለ ውጤት ለማስመዝገብ በትጋት እንሰራለን ሲሉም ገልጸዋል። ከሰሞኑ በማህበራዊ ትስስር ገጹ ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጪ የተደረገ መሆኑን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መውጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር መታየቱን ገልጿል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው አየር መንገዱ ድርጊቱ ከተቋሙ እውቅና ውጪ የተደረገ መሆኑን አስታውቋል። አየር መንገዱ የሙያ አገልግሎት ስነ ምግባርን በመጠበቅ ደረጃውን የሚመጥን አገልግሎት እየሰጠ እንደሚገኝ አጽንኦት ሰጥቷል። ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ የሙያዊ ስነ ምግባር ውጪ ገንዘብ በመቀበል ለግለሰቧ ፍቃድ እንደሰጠ በማስመሰል በተሰራጨው መረጃ ማዘኑን አንስቷል። ጉዳዩን በተመለከተ ምርመራ እየተደረገ መሆኑን የገለጸው አየር መንገዱ ድርጊቱን በፈጸሙ አካላት ላይ አስተዳደራዊ እርምጃ እንደሚወስድ አረጋግጧል። ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚሁ አጠናቀናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድጠብቁ በአክብሮት ጋበዝን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።